ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው የጤናችን መሰናዶ ለመካከለኛና ለከባድ ህመም ማስታገሻ ስለሚወሰድ መድኃኒት ትራማዶል ምንነትና መድኃኒቱን ያለ ሐኪም ትዕዛዝ መውሰድ ስለሚያስከትለው የጎንዮሽ ጉዳት ከባለሙያ ምክረ ሀሳብ ጋር ይዘን ቀርበናል። እሺ፣ ፈቃደኛ ስለሆኑ አመሰግናለሁ። በቅድሚያ እንተዋወቅ።
እንባቆም ቤዛው እባላለሁ። BSc pharmacist፣ BEd chemistry። በፋርማሲው የሙያ ዘርፍ 4 ዓመት የስራ ልምድ አለኝ።
መልካም። ዛሬ እንድናነሳ የፈለግኩት ትራማዶል የሚባል መድኃኒት አለና እንደው ትራማዶል ምንድን ነው?
ብዙ አይነት መድኃኒት አለ። ከእንደዛ ውስጥ አንዱ ትራማዶል መድኃኒት ሆኖ ሳለ የሚጠቅመው ብዙ ጊዜ እንደ ማስታገሻነት የሚጠቅም መድኃኒት ነው።
ይህንን መድኃኒት ብዙ ሰዎች ከሐኪም ትዕዛዝ ውጪ ከተለያዩ ፋርማሲዎች እየገዙ ይወስዳሉ የሚባል መረጃ አለና እንደው በእናንተ ፋርማሲ እንደዚህ አይነት ሁኔታ አጋጥሟችሁ ያውቃል ይሆን?
እኔ በምሰራበት ፋርማሲ ያጋጥምሻል። አንዳንድ dispensing ላይ ትራማዶል አለ ስጡኝ፣ እንደዚህ ታምሜ ነው፣ እንደዚህ ነው ምላልና ይህንን ጥያቄ አናስተናግድም እውነት ለመናገር፣ ምክንያቱም ትራማዶል ከጥቅሙ ጉዳቱ ስለሚያመዝን ማለት ነው። ትራማዶል ያለ ማዘዣ መሸጥ እንደሌለበት፣ በማዘዣም ቢመጣ የበሽታው አይነት ማለት ምንድን ነው? ያ በሽታ በቀላሉ ለምሳሌ በ ibuprofen ሊሆን ይችላል፣ በፓራስታሞል ሊሆን ይችላል፣ ሌላ ብዙ አይነት painkiller ኦች አሉ። በእነዛ መዳን እየቻለ ግን ትልቅ የሆነ ማስታገሻ ስለሆነ ምንድን ነው ይህን መድኃኒት ወስደህ ታውቃለህ ወይ፣ ጉዳቱንስ ታውቀዋለህ ወይ ብለን ጠይቀን አምነንበት ነው ይህን በማዘዣ ሲመጣ የምንሰጠው።
በሐኪም ትዕዛዝ ትራማዶል የሚሰጥበት ሁኔታዎች አሉና እንደው በምን አይነት ሁኔታ ነው ይህ መድኃኒት ለታካሚ የሚሰጥበት?
የሚሰጥበት ምክንያት after surgery ሊሆን ይችላል። ከ surgery በኋላ ወይም ደግሞ ጠንከር ያለ ህመም ኖሯቸው በሽታውን መቋቋም ሲያቅታቸው እንደ ማስታገሻ relief pain relief ስለሆነ ያን ይጠቀሙታል። የካንሰር ታማሚዎች ሊሆኑ ይችላሉ። Pain ኑን መቋቋም ሲያቅታቸው ትራማዶል እንደ ማስታገሻነት።
ይህን መድኃኒት እነማን ባይውጡት ይመከራል?
አንድ ሰው ትንሽ ህመም አሞት ትራማዶልን እንደ አማራጭ ባይወስድ፣ የሕክምና ባለሙያዎችም በትንሽ ነገር treat መደረግ እየቻለ pain ኑን በትንሽ ነገር relief የሚያደርግ መድኃኒት እንዳለ እያወቁ ነገር ግን ትራማዶል ወዲያውኑ ማዘዝ ትንሽ ከዚህም ቢቆጠቡ ጥሩ ነው። ለምን ምሳሌው አግባብ ባይሆንም አንድ እዚህ ጋር አይጥ ብትኖር አይጧን በዱላ አሯሩጦ መግደል እየቻለ ለአይጧ launcher መተኮስ ማለት ነው።
የመድኃኒቱ የጎንዮሽ ጉዳቶች ካለ ይህንን መድኃኒት አንዳንድ ሰዎች የሚጠቀሙ አይጠፉም። ምን ሊያስከትል ይችላል? በዚህ ሁኔታ ተጠቅመው ለረጅም ጊዜ የሚጠቀሙ ከሆነ በጤናቸው ላይ ሊሆን ይችላል፣ በስነልቦናቸው ላይ የሚያስከትለውን ጉዳት እስኪ እንየው።
አዎ፣ እንዳልኩሽ አሁን ብዙ ጊዜ የሚንጸባረቀው መድኃኒት ጥቅምም እንዳለው ጉዳት አለው። በጣም ብዙ ጊዜ ትራማዶል መድኃኒት ላይ የሚንጸባረቀው ምንድን ነው? Addicted የመሆን፣ በቃ more እንትን የሚለው ምንድን ነው? Addicted የመሆን፣ society ወይም ይህን ትራማዶል ተጠቃሚ ሰው addicted የመሆን ነው። ይህን የጎንዮሽ ጉዳቱ ከፍተኛ ነው። ሌላ ብዙ የጎንዮሽ ጉዳቶች አሉ። ለምሳሌ እርግዝና ያላት ሰው ብትወስድ የፅንስ እስከ ማስወረድ፣ ብዙ አይነት የ anxiety ሊሆን ይችላል። እሱ ጉዳት አለ። Anxiety ራሱ even የሚመጣው ከ addicted ከመሆን በኋላ ጉዳት እንዳለው ለምሳሌ አሁን መድኃኒት ከዋጥነው በኋላ የራሱ mechanism of action አለው። ወደ ሰውነታችን ከተሰራጨ በኋላ ያን pain relief ካረገ በኋላ ጉበት ላይ ነው፣ ኩላሊት ላይ ነው፣ አእምሯችን ላይ ነው፣ ምንድን ላይ ነው ስሜት እንትን የሚያደርገው የሚለው፣ በኩላሊት የሚያልፍ ከሆነ ኩላሊትን ከፍተኛ ጉዳት ሊያደርግ ይችላል። አብዝቶ መዋጥ ማለት ነው። ትራማዶል 50 ሚሊግራም PRN ህመም ሲኖር ብቻ አንድ ፍሬ የምትወስጂ ከሆነ ጊዜውን ጠብቆ synthesis ይደረጋል። Metabolic action ኑ ADME absorption፣ distribution and metabolism action ኑ እሱ በስርዓት ይካሄዳል። ኩላሊት ላይም ተጽዕኖ አያመጣም። ነገር ግን አብዝተን የምንወስደው ከሆነ ኩላሊትን ብቻ ሳይሆን ሌላ ኦርጋኖችንም የመጉዳት አቅም ስላለው እዚህ ጋር በጣም ጥንቃቄ ያስፈልጋል።
በመጨረሻ ላይ እንደው እርስዎ ምክረ ሀሳቦትን ቢለግሱን፣ ይህንን መድኃኒት የሚጠቀሙ ሰዎች ይህንን ፕሮግራም ሊሰሙት ይችላሉ እና እንደው ምን ማድረግ አለባቸው ከዚህ ሁኔታ ለመላቀቅ?
መጀመሪያ እነዚህን ሰዎች ለይቶ ማወቅ፣ ማን የትራማዶል ተጠቃሚ ነው፣ ማን አይደለም። በቤተሰብ ደረጃ ሊሆን ይችላል፣ በሕክምና ተቋም ሊሆን ይችላል፣ በተለያየ ተቋም ውስጥ ሊሆን ይችላል እና psychological treatment ሊያስፈልገው ይችላል። መድኃኒቱን እስከማቆም ሊያስፈልገው ይችላል። ምክር ሊሆን ይችላል። አእምሯቸው ላይ መስራት መቻል ነው ዋናው እሱ። እንደ ምክር ሀሳብ የማቀርበው ምንድን ነው፣ እንደኔ ሕክምና team work፣ ሕክምና ውጤታማ የሚሆነው የ team ስራ ነው እና team ኡ ደግሞ ማን ነው?
ተቋም ውስጥ ካሉ የሕክምና ባለሙያዎች ውጭ team ኡም ሌላም team ሊኖር ይገባል። ሕክምና ላይ effective ለማድረግ የ team ኡ አባል ደግሞ society መሆን አለበት፣ ማህበረሰቡ መሆን አለበት። የ team ኡ አባል መንግስት በዋናነት መሆን አለበት። የ team ኡ አባል ዋና የጤና ባለሙያ መሆን አለበት። አንድ ላይ ይህንን ነገር አንድ ላይ ማምጣት ስትችይ ነው እንደዚህ አይነት ነገር በትክክል ውጤታማ ማድረግ የሚችል። ማንኛውም የጤና ባለሙያ ፋርማሲ ያለ ማዘዣ ትራማዶል መሸጥ በጣም አደገኛ፣ ለትውልድ ኃላፊነት የጎደለው ስራ ስለሆነ ይህንን ትራማዶል ያለ ማዘዣ ባንሸጥ።
እሺ፣ ስለሰጡኝ ሙያዊ ማብራሪያ ከልብ አመሰግናለሁ።